በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮቻችን እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ ከምናቀርብላችሁ ሰቆቃወ ድንግል የድንግል ለቅሶ የተሰኘው ጽሑፍ ክፍል 9ን እንደ አምላካችን ቅዱስ ፈቃድ አሁን አቀርብላችኋለሁ። ሰቆቃወ ድንግል የድንግል ለቅሶ ክፍል 9። ጥልቅ የሆነ የባህርን ውሃ በእጁ የሚሰፍረው ውሃን ተጠማ። ዋኖስ ማርያም አለቀሰች። ውሃን ለጥማቷ ትጠጣ ዘንድ አመለከታት። የዚያች ሀገር ሰዎችም ይህን ውሃ እንዳይጠጣ መራራ፣ ለሩቅ ሰዎች ግን የጣፈጠች ፈውስን የምትሰጥ አደረጋት። መለኮት እጓለ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በህፍኑ ለማየ ባህር እሙቅ በከየት ወትቤ ማርያም ማዕነቅ አልቦ እምሰብ ሀገር ዘየአምራ ለጽድቅ ሰአልክዎሙ ማየ ኢወሃቡኒ በሐቅ ወእሆልኩ ለወልድየ አሳእኖ ዘወርቅ። ትርጉም ጥልቅ የሆነ የባህርን ውሃ በእጁ የሚሰፍረው መለኮት ልጇ በተጠማ ጊዜ ከዚች አገር ሰዎች ቸርነት ወይም ጽድቅን የሚያውቃት የለም። ውሃን ለመንኳቸው በጥቂቱም አልሰጡኝ። የልጄን የወርቅ ጫማ አስጠፋሁበት፣ አስወሰድኩበት እያለች ዋኖስ ማርያም አለቀሰች። ማብራሪያ፦ ጥልቅ የሆነ የባህርን ውሃ በእጁ የሚሰፍረው መለኮት ልጇ በተጠማ ጊዜ ከዚያች ሀገር ሰዎች ቸርነት ወይም ጽድቅን የሚያውቃት የለም። በነገረ ማርያም መጽሐፍና በተአምረ ማርያም እንደተጻፈ እመቤታችን የባህሪ አምላክ የሆነ ልጇን ይዛ በተሰደደች ጊዜ ልጇን ውሃ ጠምቶት ለእርሱ ውሃ ልትለምን ወደ ሰፈር ገባች። በሰፈሩ እየዞረች ብትለምንም ሰዎች ራርተው ሊሰጧት አልቻሉምና የሰዎች ልቦና የማይራራና ቸርነትን የማያደርጉ ልቦናቸው በሰይጣን የተያዘ ክፉዎች መሆናቸውን ለመግለጥ ከዚች አገር ሰዎች ቸርነትን ወይም ጽድቅን የሚያውቃት የለም በማለት ተናገረ። ውሃን ለመንኳቸው በጥቂቱም አልሰጡኝ። እየዞረች ብትለምንም ውሃ የሚሰጣት አላገኘችም። ከላይ እንደተናገርኩት በትርጓሜ እንደተማርነውና በነገረ ማርያም መጽሐፍና በተአምረ ማርያም ተጽፎ እንደምናነበው ይህም የሊቁ ድርሰት እመቤታችን ውሃን የሚሰጣት አጥታ ባዶዋን መመለሷን ያስረዳል። በደረሰችበት ሁሉ ቁራሽ እንጀራም ሆነ ውሃ ስትለምን ሰዎች ሊሰጧት ያልወደዱ ልቦናቸው ቸርነትን ከማድረግ የተከለከለ በምን ምክንያት ነው ለሚለው አባታችን ሲመልሱ ሰይጣን ሄሮድስን እንዲገድለው እንደመከረውና ልቡን እንዳነሳሳ ሁሉ እየተከተለ የሰውን ልቦና እያጸና ቁራሽ እንጀራ እፍኝ ውሃ እንኳን እንዳይሰጧት ያደርግ ነበር ይላሉ። ጥልቅ የሆነ የባህርን ውሃ በእጁ የሚሰፍረው መለኮት ልጇ እንዴት ውሃን ተጠማ የሚል ጠያቂ ቢኖር ምንም ፍጹም አምላክ ቢሆን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ፍጹም ሰው ሆኗልና ያለ ኃጢአት በስተቀር በእኛ የሚሆነው ሁሉ ለእርሱም ሆኗል። የማቴዎስ ወንጌል ምዕራፍ 4 ቁጥር 2፣ ምዕራፍ 21 ቁጥር 18። በነገራችን ላይ የኃጢአት ውጤት የሆኑ ነገሮች ሁሉ በእመቤታችን በጌታችንም አልታዩም። የልጄን የወርቅ ጫማ አስጠፋሁበት፣ አስወሰድኩበት እያለች ዋኖስ ማርያም አለቀሰች። እመቤታችን ጌታን ለሰሎሜ አሳዝላ ዮሴፍን አስከትላ ውሃ ልትለምን ወደ ሰፈር ገባች። እየዞረች ስትለምን ሰይጣን እየተከተለ የሰውን ልቦና እያጸናባት የሚሰጣት አጥታ ብትመለስ ሰብአ ሰገል የሰጡት የወርቅ ጫማ ነበረው፣ ጠፍቶ አገኘችው። በዚህ ጊዜ እመቤታችን ውሃ ላላገኝና ለጥምህ ላላጠጣህ የወርቅ ጫማህን ላስጠፋሁብህን ብላ ምርር ብላ አለቀሰችና ሊቁ እንዲህ አለ። ወይም በነገረ ማርያም ዋኖስ ማርያም አለቀሰች። እመቤታችን ዋኖስ ማለቱ እመቤታችንን ዋኖስ ማለቱ ማዕነቅ ግህስት ጥቀ ውስተ ገዳም ወይትሄሉ ምስለ ብዙኃን እንዲል። ፊሳልጎስ። ይህች ዋኖስ ከብዙ አእዋፍ ጋር መኖር አትወድም። ተለይታ ወደ ምድረ በዳ ትሄዳለች። ኑሯንም በዚያ ለብቻ ታደርጋለች። እመቤታችንንም ማዕነቅ ዋኖስ ማለቱ አስቀድሞ ከእናት ከአባቷ ተለይታ ለብቻዋ በቤተ መቅደስ ኖራለች። በኋላም ከወገኖቿ ተለይታ ወደማታውቀው ሀገር ተሰዳ ምድረ በዳ ለምድረ በዳ በመዞር 3 ዓመት ከ6 ወር ቆይታለች። ከሀገሯ መውጣቷን፣ ከወገኖቿ መለየቷን፣ ቆላ ለቆላ መንከራተቷን ሲያይ ዋኖስ ብሏታል። ዋኖስ እመቤታችን ሆይ እኛንም ከኃጢአት ሰፈር አውጥተሽ ወደ ጽድቅ ምድረ በዳ እባክሽ ውሰጂን። ሰሚዖ ሕፃን ለእሙ ገአራ ባረከ ኰኵሕ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጸምአ ትስተይ አመራ ከመ ኢይሰጥይዋ ሰብአ ሀገር ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ። ትርጉም፦ የእናቱን ጩኸት ልጁ ሰምቶ አለቱን ወይም ድንጋዩን ባርኮ ውሃን ከእግሯ በታች አፈለቀ። ከዚህም ውሃ ለጥማቷ ትጠጣ ዘንድ አመለከታት። የዚያች አገር ሰዎችም ይህችን ውሃ እንዳይጠጧት መራራ፣ ለሩቅ ሰዎች ግን የጣፈጠች ፈውስን የምትሰጥ አደረጋት። ማብራሪያ፦ የእናቱን ጭንቅ ልጇ ሰምቶ አለቱን ወይም ድንጋዩን ባርኮ ውሃን ከእግሯ በታች አፈለቀ። ልጇም ጩኸቷን ሰምቶ እንባዋን አይቶ ሰኔ 8 ቀን ከማር ከወተት ይልቅ የምትጣፍጥ ውሃ አለቱን ባርኮ አፍልቆ አጠጥቷታል። በዚህችም ውሃ የተጠመቀውን ከሕማሙ እንዲፈውስ ቃል ኪዳን ሰጥቶታል። ቃል ኪዳኑም ያች ውሃ ከሩቅ ለሚመጡ ሰዎች ጣፋጭና ፈዋሽ እንደምትሆንላቸው፣ ሰይጣን ልቦናቸው ላጸናባቸውና ውሃን ላልሰጧት ለዚያች አገር ሰዎች ግን መራራ እንደምትሆንባቸው ተነግሯል። ይህችም ደገኛ ተአምር የተሰራችባት ሰኔ 8 ከቅድስት ድንግል ማርያም ከ33ቱ በዓላቷ እንደ አንዱ በመቁጠር በቅድስት ቤተክርስቲያናችን ስትከበርና ስትታሰብ ትኖራለች። ነገረ ማርያም ወይም ተአምረ ማርያም ላይ። የአምላክ እናት እመቤታችን ቅድስት ድንግል ማርያም ሆይ፣ መራራ ሕይወታችንንና ችግራችንን እንዲያጣፍጥልንና ለሰዎች ፈውስ መሆን እንድንችል ልጅሽን ለምኝልን። አሜን። መምህር ዳንኤል አለባቸው። ክፍል 10 ይቀጥላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ይቆየን።